በዶክተር ደብረጽዮን የሚመራው ህወሓት ለአብይ አህመድ ምላሽ ሰጠም። አብይ አህመድ ምክረ ሀሳብ ለትግራይ ህዝብ በሚል ላወጣው መግለጫ ከትግራይ ደብዳቤ ተላከለት። በርካታ ቁጥር ያለው ተጨማሪ የኤርትራ ሰራዊት ወደ ትግራይ መሬት መግባቱን ታውቋል። በሌላ መረጃ የኢሳያስ ተቃዋሚዎች በምስራቅ ሱዳን አዲስ ጥምረት መመስረታቸው ተሰምቷል። ሰሞኑን ወደ አሰብ ወደብ ያመሩት ኢሳያስ አፈወርቂ በአፋር ህዝብ ከፍተኛ ውርደት ተከናንበዋል። የውጭ ወራሪን በመጋበዝ የራሱን ዜጋ የሚያስጨፈጭፈው አብይ አህመድ አሁን ደግሞ ኬንያን መጥራቱ አነጋጋሪ ሆነ። የጅቡቲ ከፍተኛ ባለስልጣናት ግብጽ ደርሰው መመለሳቸውን ሚስጥር ተጋልጧል። ይህ ተከዘ ዴይሊ ኒውስ ነው፣ የእናንተው ቻናል፣ አብራችሁን ቆዩ። በቅድሚያ የጀርመን መንግስት የትግራይ የመጠጥ ውሃ አቅርቦትን ለማሻሻል እንደሚሰራ አስታወቀም። የጀርመን ልማት ባንክ ትግራይን ጨምሮ በሶስት የኢትዮጵያ ክልሎች የመጠጥ ውሃ አቅርቦትን ለማሻሻል 35.5 ሚሊዮን ዶላር መመደቡን ገልጿል። ከተመደበው 35.5 ሚሊዮን ዶላር በትግራይ የንጹህ መጠጥ ውሃ አቅርቦትን ለማሻሻል በ13.4 ሚሊዮን ዶላር የሚሰራ ፕሮጀክት ይፋ ሆኗል። በጀርመን ልማት ባንክና በዩኒሴፍ አማካኝነት በትግራይ በሚገኙ አምስት ከተሞች የመጠጥ ውሃ አቅርቦትን ለማሻሻል ይሰራል ተብሏል። የውሃ ፕሮጀክቱ የመጀመሪያና ሁለተኛው ምዕራፍ በ5 ዓመት ውስጥ ይጠናቀቃል ሲሉ የትግራይ ውሃና ኢነርጂ ቢሮ ኃላፊ አቶ ሞጎስ ገብረ እግዚአብሔር ተናግረዋል። በመጀመሪያው ምዕራፍ መኾኒ፣ ውቕሮና ሽረ ከተሞች ተጠቃሚ ይሆናሉ ተብለዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ከዩኒሴፍና ከጀርመን ልማት ባንክ ተወካዮች ጋር በፕሮጀክቱ ዙሪያ ተወያይተዋል። በትግራይ በጦርነት የተጎዳውን የመጠጥ ውሃ አቅርቦት ለማሻሻል ያደረጉትን ተነሳሽነት አድንቀዋል። ፕሮጀክቱ ትግራይን መልሶ ለማቋቋም ትልቅ ሚና ይኖረዋልም ተብሏል። በኢትዮጵያ የጀርመን ልማት ባንክ ዳይሬክተር ዮናስ ዲላን እና በዩኒሴፍ ኢትዮጵያ የውሃ አቅርቦትና ሳኒቴሽን ዋሽ ኃላፊ ቪክቶር ኪያንጃን የትግራይን የውሃ አገልግሎት ለማሻሻል በትኩረት እንደሚሰሩ ገልጿል። በሌላ መረጃ ከትግራይ ለአብይ የተላከ ደብዳቤ። አብይ አህመድ ምክረ ሀሳብ ለትግራይ ህዝብ በሚል ላወጣው መግለጫ ከትግራይ ደብዳቤ ተላከለት። ጠቅላይ ሚኒስትር አብይ አህመድ ጥር 26 ቀን 2017 ዓ.ም ለትግራይ ህዝብ በተለይም ለትግራይ ልሂቃን ምክር አዘል መግለጫ ማውጣቱን ይታወቃል። መግለጫው ትግራይ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በመታገል ምን አተረፈች ሲል ይጠይቃል። ሆኖም ትግራይ ጦርነት ፈልጋ ወደ ጦርነት የገባችበት ጊዜ የለም። ይልቁንም የኢትዮጵያ መሪዎች ትግራዋይን ለማጥፋት ቤቱ ድረስ በመምጣት ጦርነት በመክፈታቸው እንጂ። ባለፉት 100 ዓመታት ኢትዮጵያ በትግራይ ላይ ያወጀችው ወረራ ሁሉ የትግራይን ህዝብ ለማጥፋት ነበር። ትግራይም ህልውናዋን ለማረጋገጥ የመከላከል ስራ መስራቷን ያትታል ከተጋሩ ለአብይ የተጻፈ መልእክት። አብይ አህመድ ትግራይ የኢትዮጵያ አካል እንደሆነችና አንተ የመራሃት እንደሆንክና የምታስብላት ከሆነ ትግራይ በሚሊዮን የሚቆጠሩ ልጆቿን አጥታለች። ቅርሶቿ ወድሟል፣ ንብረቶቿ ወድሟል። እንደ ኢትዮጵያ አካል የምትቆጥሯቸው ሰዎች ላለፉት 4 ዓመታት በስደትና በስደተኛ ካምፖች ውስጥ ሆነው አስከፊ ጊዜያትን ያሳለፉ እንዴት ላስብልህ፣ ሰላም እመኝልሃለሁ የሚል መልእክት ታስተላልፋለህ በማለት ጽፏል። በእናንተ እዝ ስር ያለው የሀገር መከላከያ ሰራዊት እናስተዳድራለን የምትሉት የምዕራብ ትግራይ ህዝብ የተከዘን ድልድይ ተሻግረው ወደ አገራቸው እንዳይመለሱ ህዝቡን በጥይት የምትጠብቃቸው ለምንድን ነው? ትግራይ በፌዴራል ምክር ቤት፣ በተወካዮች ምክር ቤት ወይም በስራ አስፈጻሚ ውስጥ ምንም አይነት ህጋዊ ውክልና የሌላት ሆኖ ሳለም ዓይንህን በጨው አጥበህ ለትግራይ ህዝብ አዛኝ ቅቤ አንጓች መሆን ቀልድ ነው ብለውታል። ስለሆነም የትግራይ ተወላጆች ተከዘን እንዳያቋርጡ የተከዘ ጠባቂ የሚል ገዳይ ሰራዊት አሰማርተህ ስታበቃም እንዴት የተሻለች ትግራይ ፈላጊ አድርገን እንቀበልሃለን የሚል መራር ትችት ሰንዝረዋል። በ2013 ዓ.ም ራስ በራሴ ላስተዳደር ምርጫ ላካሄድ በማለቷ ነበር ጦርነት የታወጀባት። አሁንም አብይ አህመድ ለትግራይ ህዝብ ጦርነት አያስፈልግም ብሎ ምክር ከጻፈ ጦርነት ሊቀሰቅስ እንደሚችል እቅድ ይዘዋል ማለት ነው። የአብይ ዋና ሴራ በትግራይ አመራሮች መካከል የተፈጠረውን ልዩነት እንደ ምክንያት ተጠቅሞ የትግራይን ህዝብ እርስ በርሱ እየተናታረከ ጊዜውን እንዲጨርስ፣ የፕሪቶሪያ ውልም ከንቱ እንዲቀር ነው። ነገር ግን የትግራይ ሰራዊት አዛዦች የተወሰኑትን ውሳኔ ሴራውን እንዲከሽፍ ሆነዋል። እርስ በርስ የመበላላት ሴራው በትግራይ ሰራዊት ስለከሸፈ ይህን የተረዳው አብይ ምክር አዘል ማስፈራሪያ ለማሰራጨት መገደዱ ነው እየተገለጸ ያለው። በተመሳሳይ ዜና በዶክተር ደብረጽዮን የሚመራው ህወሓት ለአብይ አህመድ ምላሽ ሰጠ። የአብይ አህመድ መልእክት የትግራይን ህዝብ ለማሸበር የተሰራጨ መግለጫ ነው ብሎታል። የህወሓት ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር መንጀሪኖ በሰጡት መግለጫ አብይ አህመድ የትግራይ ህዝብ የኢትዮጵያ ዳር ድንበር ለማስጠበቅ የተዋደቀ፣ ለሀገር መንግስት ግንባታ ትልቅ ዋጋ የከፈለ ነው፣ ሰላም ያስፈልገዋል በሚል የቀረበው ሀሳብ እውነተኛና የሚደገፍ ነው ብሎታል። የትግራይ ህዝብ ይሁን ማንኛውም ህዝብ ሰላም ያስፈልገዋል፣ ጦርነት የሚፈልግ የለም ያሉት ወይዘሮ ፈትለም፣ ሆኖም የትግራይ ህዝብ ባለፉት 100 ዓመታት ወደ መሀል አገር ሂዶ ከፌዴራል መንግስት ጋር ጦርነት እንደከፈተ አስመስለው የሚያቀርቡት ነገር ስህተት ነው ብለዋል። የአብይ መልእክት በጥሩ ቃላት የተሽሞነመነ ውስጡ ግን ሴራ የጎነጎነ መሆኑን ወይዘሮ ፈትለወርቅ መንጆሪኖ ተናግረዋል። ከጦርነቱ በፊትም ወደ ትግራይ ማስክ እንጂ የጥይት አረር አንልክም ሲል ነበር። አሁንም ለትግራይ ህዝብ ሰላም ነው የምመኝለት በሚል ሰበብ ህዝቡን እንዲሸበር ነው እያደረገ ያለው። በአሁኑ ጊዜ ከፌዴራል መንግስትም ሆነ በጌታቸው ረዳ ከሚመራው ቡድን ጋር ወደ ጦርነት የሚያስገባ ምንም አይነት ምክንያት የለንም። ስለሆነም ሁሉም ነገር በሰላማዊ ድርድር ማለቅ አለበት የሚል አቋም ነው ያለን ብለዋል። የውስጣችንን ጉዳይ በጠረጴዛ ዙሪያ ቁጭ ብለን የማንፈታበት ምክንያት የለም። ፌዴራል መንግስትም የፕሪቶሪያ ስምምነት እንዲተገብር ነው እየጠየቅን ያለነው ሲሉ ተናግረዋል።
ቀዳማይ ሚኒስተር ኢትዮጵያ ዝተጻሕፈ ደብዳቤ ኢኻ ትብለኒ ዘለኻ ይመስለኒ። ዝኾነ ኮይኑ ኣብቲ ደብዳቤ ንህዝቢ ትግራይ ኣብ ኢትዮጵያ ዝተፃወቶ ግደ ዝምልከት ዝግባእ ኣገላልፃታት ኣለዎ። ንሱ ትኽክል ኢልና ኢና ንኣምን። በቲ ደረጃ ንሱ ህዝቢ ትግራይ ክግለፅ ኣለዎ ኢልና ንኣምን። ህዝቢ ትግራይ ንህዝቢ ኢትዮጵያ ንባዕሉ ይኹን ንህዝቢ ኢትዮጵያ ኣብ ነፃነት፣ ኣብ ልምዓት፣ ኣብ ዴሞክራሲ፣ ናብ ካሊእን ዝኸፈሎ ዋጋ ክባር እዩ፣ ክባር እዩ። ስለዚ ኣብቲ ደብዳቤ ተገሊፁ ዘሎ እዚ ህዝቢ እዚ ኢትዮጵያዊ እየ ኢሉ ኣሚኑ ነዚ ኢትዮጵያ ትበሃል ዓዲ ዝኸፈሎ መስዋእትነት፣ ዝኸፈሎ ዋጋ ግቡእ ክብሪ ክወሃቦ ዘለዎ እዩ። በቲ መንገዲ ንሱ ተገሊፁ ዘሎ ንሕና እውን ዓብዪ ክብሪ ኣለና፣ ትኽክል እዩ ዝብል እምነት ኣለና። እዚ ኮይኑ ግን እዚ ህዝቢ እዚ ኲናት ኣየድልዮን፣ ስለዚ ተመኻኸሩ፣ ኲናት ኣየድልን ዝብል ዓይነት መልእኽቲ እዩ ተመሓላሊፉ ዘሎ። ንልሂቃን ትግራይን ንህዝቢ ትግራይን ብዝብል እዩ ተገሊፁ ዘሎ። ትኽክል እዩ። ማንም ህዝቢ ኲናት ኣየድልዮን፣ ኲናት ኣየድልዮን። ህዝቢ ትግራይ እውን ኲናት ኣየድልዮን። እንተኾነ ግን ኣብ ዝሓለፈ 100 ዓመታት ህዝቢ ትግራይ ዘካየዶ ኲናት ብዝብል ኣይተጠቐምካን በቲ ዝተካየድካዮ ኲናት ዝብል ዋላ ቃል ብቓል እንተዘይኮነ ግን ልክዕ ህዝቢ ትግራይስ ንማእኸላይ መንግስቲ ብተደጋጋሚ ብናይ ባዕሉ ተበግሶ እናኸደ ኲናት የካይድ ከም ዝነበረ፣ ስለዚ በቲ ዘካየድካዮ ኲናት ኣይተጠቐምካን ዓይነት መልእኽቲ ዘለዎ ኣሎ። እዚ ሓደ ህዝቢ ትግራይ ቅድም ኢለ እውን ገሊፀዮ ነይረ እየ። ኣብ ዝሓለፈ 100 ዓመት ይኹን ልዕሊኡ ንዝወረርዎ ክከላኸል፣ መሰሉ ንዝገሃስዎ፣ ንዝብድልዎ፣ ንዝዕፍንዎ ዳኢ ዝከላኸል ህዝቢ ትግራይ እምበይ ግዛእን ዳኢ ዝብል እምበር ከይዱ ዝገዝአሉ፣ ከይዱ ዝወረረሉ፣ ባዕሉ ኲናት ዝጀመረሉ ግዜ የለን። ስለዚ ንህዝቢ ትግራይ ከም ኲናት ደላይ፣ ከም ጦረኛ ዓይነት ኮይኑ ቀሪቡ ዘሎ ንህዝቢ ትግራይ ዝገልፅ ኣይኮነን። ህዝቢ ትግራይ ትማሊ ይኹን ሎሚ ይኹን ፅባሕ ኣይንብርከኽን ኣይግዛእን። ክገዝኦ ከንበርክኾ ንዝመፅእ እምቢ ክብል እዩ ኢሉ እዩ ቅድሚ ሕዚ እውን፣ ሕዚ እውን ክብል እዩ። ከይዱ ግን ኣይወርር፣ ከይዱ ግን ኣይገዝእ፣ ባዕሉ ግን ኲናት ኣይጅምር። ስለዚ ከም ኲናት ዝጅምር ዝነበረ እሞ ካብኡ ዝተምሃሩ ዓይነት መልእኽቲ ስለ ዘሎ እዚ ትኽክል ኣይኮነን። ንሕናስ ንውረር ደኣ ኣብ ልዕሌና ኲናት ይእወጅ፣ ናይ ርሑቕ ገዲፍና ሕዚ ዝገጠመና ኲናት እውን እንተይቀረ ኣብ ልምዓቱ ስርሑ እናሃለወ ህዝቢ ትግራይ እዩ ኣብ ልዕሊኡ ተራእዩ ዘይፈልጥ ጀኖሳይዳዊ ኲናት ዝተኣወጀሉ። ክከላኸል ስለ ዝነበሮ ግን ተኸላኺሉ ማለት እዩ። ሕዚ እውን እንተኾነ ህዝቢ ትግራይ ይኹን መሪሕ ውድብ ህወሓት፣ ኩሎም ኣብ ትግራይ ዘለዉ ዝተፈላለዩ ክፋላት ሕብረተሰብ፣ ኩሎም ፖለቲካዊ ውድባት ናይ ትግራይ እውን ክንብል ንኽእል፣ ሲቪክ ማሕበራት፣ ድምር ኩሉ ህዝቢ ትግራይ ብኲናት እንታይ ዓይነት ጉድኣት ከም ዝበፅሐካ ስለ ዝፈልጥ፣ ብስሩ እውን ኲናት ባዕሉ ጀሚሩ እውን ስለ ዘይፈልጥ፣ ሕዚ እውን ናይ ኲናት ድልየት የብሉ። ናይ ኲናት ድልየት የብሉ። ናብ ኲናት ክንኣቱ ዝገብር ዋላ ሓንቲ ምኽንያት እውን የለን። ኣብ ውሽጢ ትግራይ ኣብ ዝተፈላለዩ፣ ብፍላይ ከዓ ኣብ ውሽጢ ህወሓት ነይሩ፣ ሕዚ ከዓ ካብ ህወሓት ዝወፀ ሓይሊ ጉጅለን ብሄራዊ ክሕደት ፈፂሙ ንብሎ ዘለናን ኣብ መንጎ ህወሓትን ፖለቲካዊ ምስሕሓብ ኣለና። እዚ ስልጡን ብዝኾነ መንገዲ ብፖለቲካዊ ኣገባብ ይፍታሕ እምበር ናብ ኲናት ዋላ ሓንቲ ዘእትወሉ ዋላ ሓንቲ ምኽንያት የለን። እንታይ ምኽንያት ኣሎ? ዘለና ምስሕሓብ ንምንታይ ብልዝብን ብምይይጥን ብፖለቲካዊ መንገድን ዘይንፈትሖ? እንታይ ንኲናት ምኽንያት ዝኸውን ነገር ኣሎ?
ኣብ ውሽጥና ንኹናት ዝኸውን ምኽንያት የለን። ምስ ፈደራል መንግስቲ እውን እንተኾነ ውዕሊ ፕሪቶርያ እዩ። ውዕሊ ፕሪቶርያ ማእኸል ጌርና ዝጎደለና ነገር ንመልእ፣ ንዛተ ኢና ኢልና ንፅውዕ ዘለና። ኣፍሪቃ ሕብረት ብዘለዎ ኣለና መድረኽ ክሳብ ሕዚ ዝተፈፀመ ዘይተፈፀመ እንታይ ክፍፀም ኣለዎ ዝብል መድረኽ ተፈፂሙ ንማየጥ ኢና ንብል ዘለና። ከምዚ ዝበለ ንማየጥ ኢልካ ምሕታት፣ ውዕሊ ፕሪቶርያ ኣይተፈፀመን እሞ ይፈፀም ኢልካ ምሕታት፣ ዝተመዛበለ ዝተሰደደን ህዝብና ናብ መረበቱ ይመለስ፣ ወረርቲ ካብ ዝሓዝዎ ቦታ ይውፅኡ፣ ሉዓላዊ ግዝኣት ትግራይ ይከበር፣ ብውዕሊ ፕሪቶርያ መሰረት ናብ ፖለቲካ ምይይጥ ንእቶ፣ ናብ ስሩዕ ሕገ መንግስታዊ ስርዓት ንምለሰሉ መንገዲ ይቀላጠፍ ኢልካ ምሕታት ናብ ኲናት ምእታው ኣይኮነን። ስለዚ ብዙሕ ሰብ ከምቲ ዝበልካዮ ቅድሚ ሕዚ እውን ናይ 2013 ኲናት ቅድሚ ምጅማሩ ከምኡ ዓይነት መግለፂ ተዋሂቡ ነይሩ፣ ዝመሳሰሉ ማለት እዩ። ማስክ ኢና ንልእኸልኩም እምበር ናባኹም ዓረር ኣይንልእኽን ዝተባህለሉ ግዜ ነይሩ፣ ቅኔ ማለት እዩ። ሕዚ እውን ልዙብ ዝመስል ጥዑም ዝመስል ደብዳቤ ግን ውሽጡ ተጠንቀቑ ዓይነት ዘለዎ ናብ ኲናት ዘእቱ እዩ ዝኒሄ ዝብል ስግኣት ኣብ ህዝቢ ፈጢሩ ኣሎ። እዚ ሕዚ ኮነ ኢልካ እዩ ተገይሩ። እቲ ህዝቢ ክሽበር እዩ ዝድለ ዘሎ። እቲ ህዝቢ ስግኣት ክስእን እዩ፣ እቲ ርግዓት ክስእን እዩ ዝድለ ዘሎ። ክሻቐል እዩ ዝድለ ዘሎ። ኣካል ናይቲ ኣብ ልዕሊ ህዝቢ ትግራይ ዝፍፀም ዘሎ በደል ጌርና ኢና ንወስዶ። ህዝቢ ትግራይ እዚ ኣይግብኦን፣ ምፍርራሕ ኣይግብኦን። ሕዚ እውን መፃኹኻ፣ ሕዚ እውን ቀተልኩኻ ዝብል ኣይግብኦን። ህዝቢ ትግራይ ዝደሊ ሕዚ ካሕሳ እዩ። ህዝቢ ትግራይ ዝደሊ ሕዚ ሰላም እዩ፣ ልምዓት እዩ። ብእሂን ምሂን ብዝርርብ ኣብ መንጎኻ ዘሎ ፍልልያትን ካሊእን ስልጡን ብዝኾነ መንገዲ ምፍታሕ እዩ ዝደሊ። ስለዚ ድልየት ህዝቢ ትግራይ ኣይኮነን። ድልየት
በሌላ መረጃ በርካታ ቁጥር ያለው ተጨማሪ የኤርትራ ሰራዊት ወደ ትግራይ መሬት መግባቱን ታውቋል። የህዝቡን ጥያቄ ለመሸፋፈን ሁሌም በጦርነትና በጦርነት ወሬ ለመደበቅ የሚሞክረው የኢሳያስ ስርዓት በርካታ ቁጥር ያለው ሰራዊት በብልጽግና መንግስት ወደ ተሰጠው የትግራይ መሬት ማስገባቱን ተገልጿል። ከ36ኛ ክፍለ ጦር በሶስት ተሽከርካሪዎችን ተጭኖ በአብይ አህመድ ፈቃድ በኤርትራ ቁጥጥር ስር እንዲቆይ ወደ ተደረገው ዛላምበሳ አካባቢ ማስፈሩን ኤሪፒኤም ሚዲያ ዘግበዋል። ኢሳያስ ከአብይ አህመድ ጋር ያሰረው ያልተቀደሰ ትብብር በፕሪቶሪያ ውል መሰረት ቃል ኪዳናቸው ሊቀደድ ችሏል። ኢሳያስ ከአብይ ጋር ያሰረውን ያልተቀደሰ ስምምነት ያልቀጠለው ህዝቡ የሚጠይቀውን ሰላምና እድገትን መመለስ ስለማይችልና ሁኔታው ከስልጣኑ ጋር የሚቃረን መሆኑን በመገንዘቡ ነው። ስለሆነም ለስልጣኑ ሲል በአካባቢው የማያልቅ የጦርነት ነበልባል ለማቀጣጠል እየሞከረ ነው ተብለዋል። ኢሳያስ ትግራይ ከፌዴራል መንግስት ጋር የፈረመችውን ስምምነት ተግባራዊ እንዳይሆን የ20 ዓመታት የግጭት ልምዱን ተጠቅሞ እየሰራበት ይገኛል። በተለይም በትግራይ ያለውን የፖለቲካ ክፍፍል ተጠቅሞ የፕሪቶሪያን ስምምነት በማፍረስ ሌላ የዘር ማጥፋት እያወጀ ያለው የኢሳያስ ስርዓት በአማራ ክልል ከፋኖ ታጣቂዎች ጋር በሚስጥር አጋርነት በመፍጠር በኢትዮጵያ ብሎም በምስራቅ አፍሪካ ከፍተኛ ውጥረት እንዲነግስ በማድረግ ላይ ይገኛል። በትግራይም ሌላ ያልተቀደሰ ትብብር በመፍጠር ጥፋት ለማወጅ የሚንቀሳቀሰው የኢሳያስ አገዛዝ በኤርትራና በትግራይ አዋሳኝ ድንበሮች ላይ ወታደራዊ እንቅስቃሴ በማድረግና ምሽግ በመቆፈር ህዝቡን እያወከና ዛቻውን እያጠናከረ ይገኛል ተብለዋል። እየሰፋ የመጣውን የብርጌድ ንሓመዱ ወይም ሰማያዊ ማዕበል እንቅስቃሴና በህዝቡ መካከል ያለውን የትዕግስት ማጣት ስሜት ለማፈን ጦርነትን እንደ መፍትሄ እየተጠቀመ ያለው ኢሳያስ አፈወርቂ በትግራይ ምድር ጦርነት ለመለኮስ በዝግጅት ላይ መሆኑን ታውቋል።
አሁንም የኢትዮጵያ መሬት ላይ አሉ። አሁንም እኮ ኢትዮጵያ መሬት ወረው ይዘዋል።
አዎ፣ የተወሰኑ
ደግሞ እዛን ቀበሌዎቹን ሰዎችን አውቃለሁ እኔ እኮ እዛ እነሱ የያዙትን መሬት የማውቃቸው ሰዎች አሉ። ልጆቻቸው በኃይል ተወስደው ወደ ሳዋ እየሄዱ ባርነት በ21ኛ ክፍለ ዘመን ሰው ከኢትዮጵያ በባርነት ተይዞ ወታደር ይሆናል። ኢትዮጵያ ልጆቿ በባርነት ተይዞ የባዕድ ሀገር ወታደር ሲሆኑ ቁጭ ብላ ታያለች። ውስጧ ችግር ስላለው ባርነት የተያዙት ደግሞ ስደት ሄዶ፣ ስደተኛ ከሆንክ መቼም አማራጭ የለህም። ሱዳን ላይ ሊቢያ ላይ ቢሆን በግድ ከመንደሮቿ ከእርሻ ላይ ከትምህርት ቤት ተይዞ በባርነት ተይዞ የባዕድ ሀገር ወታደር ሆኖ ያገለግላሉ።
በሌላ መረጃ የኢሳያስ ተቃዋሚዎች በምስራቅ ሱዳን አዲስ ጥምረት መመስረታቸው ተሰማ። በፕሬዝደንት ገብሩ ባህዱራ የሚመራው በስደት ላይ ያለ የሽግግር መንግስት በምስራቅ ሱዳን ከሚንቀሳቀሱ ታጣቂዎች ጋር ጥምረት መመስረቱን አስታውቋል። ከጠቀሳቸው የምስራቅ ሱዳን ታጣቂ ኃይሎች ሁለቱ ፋርሳን አሸሪቅና አህራር ሾታል ናቸው። ከሌሎች የትጥቅ እንቅስቃሴዎች ጋር ያለውን ግንኙነት እንደሚያሰፋም ተናግረዋል። ምስራቃዊ ሱዳን በአሁኑ ወቅት በጦር አበጋዞች መጥለቅለቋን ያገኘነው መረጃ ያስረዳል። በተጨማሪም የሽግግር መንግስት ለየካቲት 16 ቀን አጠቃላይ የኦንላይን ሰሚናር ስብሰባ ለማድረግ ጥሪ አቅርበዋል። የደንከልና የኤርትራ ምዕራባዊ መታሕት ኤርትራ በሚቀጥሉት 3 ቀናት ጀርመን ውስጥ ይገናኛሉ ተብሏል። ከወራት በፊት በውጭ ኤርትራ የሽግግር ወቅት ፕሬዝደንት አቶ ገብሩ ባህዱራይ ኢሳያስን ከስልጣን በማስወገድ የኤርትራና የኢትዮጵያ ህዝቦች ለማቀራረብ እንደሚሰሩ ሲገልጹ ቆይተዋል። ኢትዮጵያ ኢሳያስ ከስልጣን በማስወገድ ረገድ ድጋፍ እንድታደርግ፣ ኢሳያስ ከተወገደ ደግሞ የቀይ ባህር ወደብን በዘላቂነት ተጠቃሚ እንድትሆን የሚል ስምምነት ማድረጋቸውንም ይታወቃል። ላለፉት 30 ዓመታት ስልጣን ላይ ሙጭጭ ያለው ኢሳያስ አፈወርቂ ለኤርትራውያን አልበጀም፣ ለኢትዮጵያም ሆነ ለምስራቅ አፍሪካ ስለማይጠቅም ስርዓቱ መገርሰስ እንዳለበት ነው። ስርዓቱን ለመገርሰስ ደግሞ በውጭ የሚኖሩ ለውጥ ፈላጊ ኤርትራውያን ከሌሎች ተጽዕኖ ፈጣሪ ሀገራት ጋር በቅርበት እየሰሩ መሆናቸውን ተናግረዋል። ለዚህም ኢትዮጵያ አስፈላጊውን ድጋፍ ለማድረግ ቃል ገብታለች ተብለዋል። የቀድሞ የአሜሪካው የአፍሪካ ጉዳዮች ረዳት ሚኒስተርና የቀድሞ የአሜሪካ አምባሳደር በኢትዮጵያ ቲቦር ናጂ ሶሪያውያን የጨቋኙ አሳድ ውድቀት እንዳከበሩት ሁሉ ኤርትራውያንም አምባገነኑ ኢሳያስ በቅርቡ ሲገረሰስላቸው ደስታቸውን ይገልጻሉ በሚል ያስተላለፉት መልእክት መንግስታዊ ትዕዛዝ መሆኑን ታውቋል። በአውሮፓና በአሜሪካ የሚኖሩ ለውጥ ፈላጊ ኤርትራውያን የኢሳያስ ስርዓት ማዕቀብ በመጣል አሊያም ከዓለም እንዲነጠል በማድረግ ሳይሆን በኃይል በመገርሰስ ብቻ ነው በሚል ሲያራምዱት የነበረው ዲፕሎማሲ ውጤት ማምጣቱን ተገልጿል። ስለሆነም ይላሉ በውጭ የኤርትራ የሽግግር ፕሬዝደንት አቶ ገብሩ ባህዱራይ፣ ከአሜሪካና ከኢትዮጵያ ጋር በቅንጅት በመስራት የኢሳያስ ስርዓት ማብቃቱን አይቀሬ ነው ብለዋል። ይህ ተከዘ ዴይሊ ኒውስ ነው። አሁንም አብራችሁን ሆኖ። ኢሳያስ አፈወርቂ በአፋር ህዝብ ከፍተኛ ውርደት ተከናነቡ። ኢሳያስ አፈወርቂ ወደ ባህር ዳርቻዋ የአፋር ከተማ ወደሆነች አሰብ ከተፍ ብሎ የሀገር ሽማግሌዎችና የአካባቢ ነዋሪዎችን ለማወያየት ስብሰባ አስጠርቶ ስለ ወቅታዊ ሁኔታ በሚያመለክት ንግግር አድርገዋል። የአፋር ድንቅ ህዝብ ሆይ፣ ከኢትዮጵያ ለሚቃጣችሁና ለሚደቀንባችሁ ስጋቶች የኤርትራ መንግስት ከጎናችሁ እንደሆነ እንድታውቁ ነው ብለዋል ኢሳያስ። ከዚህ በፊት አሰብን በእግሩ ረግጦ የማያውቀው ኢሳያስ አፈወርቂ ዛሬ እንደዛ በማለቱ ነዋሪው በተቆጣ መንፈስ ኢሳያስ ሆይ፣ ኢትዮጵያ ከጥንትም ጀምሮ ለእኛ ስጋት ሆና አታውቅም፣ ለወደፊትም አታሰጋንም በማለት ምላሽ እንደሰጣቸው ሰምተናል። ኢሳያስ አፈወርቂ የህዝቡን አቋም ከለየ በኋላ ከንፈሩን በጥርሱ ነክሶ እነዛ አስተያየት የሰጡትን የአገር ሽማግሌዎችንና ጎልማሳ ወጣቶችን በደህንነት ለምርመራ ትፈለጋላችሁ በማለት የአፋር ተወላጆችን ከአሰብ አግቶ ወደ አስመራ ማጎሪያ ይዟቸው ሂደዋል ተብለዋል። በተያያዘ መረጃ የጅቡቲ ከፍተኛ ባለስልጣናት ግብጽ ደርሰው መመለሳቸውን ተገለጸ። በጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ የተመራው የልዑካን ቡድን እሁድ ዕለት ካይሮ የደረሰ ሲሆን የግብፁ ፕሬዚደንት አብደልፋታህ አልሲሲ ተቀብለው አነጋግሯቸዋል። በዚህ ውይይት ወቅት የግብጽ የውጭ ጉዳይ ሚኒስትር የተገኙ ሲሆን የሁለቱን ሀገራት ግንኙነት ለማጠናከር በሚቻልበት ሁኔታ ላይ ምክክር ማድረጉን የግብጽ ፕሬዚደንት ጽሕፈት ቤት አስታውቋል። በውይይቱ የአፍሪካ ቀንድ ጉዳይ በተለይም የሶማሊያ ሁኔታ የተነሳ ሲሆን በአካባቢው ላይ ሰላምና መረጋጋት ለማስፈን ሁለቱ ሀገራት በትብብር ለመስራት መስማማታቸውንም አስረድተዋል። ሌላው የተነሳው አጀንዳ የቀይ ባህር ጉዳይ መሆኑን ያስታወቀው ጽሕፈት ቤቱ ሁለቱም ሀገራት የቀይ ባህር አዋሳኝ በመሆናቸው በተለይም የባብ መንደብን ሰርጥ ደህንነት ለማስከበር በጋራ የጥበቃ ስራዎችን ለማከናወን በሚቻልበት ሁኔታ ላይ ምክክር መደረጉን አስታውቋል። የጅቡቲ የውጭ ጉዳይ ሚኒስትር ወደ ግብጽ ያቀኑት በኢትዮጵያ ውስጥ በአፋር ክልል የጅቡቲ ድሮኖች ጥቃት ማድረሳቸውን በተሰማ ማግስት መሆኑ ታዛቢዎችን ማነጋገሩ አልቀረም። የጅቡቲ የውጭ ጉዳይ ሚኒስትር ለአፍሪካ ህብረት ኮሚሽን ሊቀመንበርነት በእጩነት መቅረባቸው የሚታወቅ ነው። በመጨረሻም የውጭ ወራሪን በመጋበዝ የራሱን ዜጋ የሚያስጨፈጭፈው አብይ አህመድ አሁን ደግሞ ኬንያን ጠርተዋል። የኢትዮጵያ መንግስት የውጭ ሀገራት በመጋበዝ ንጹሐን ህዝብ ላይ ጥቃት አስፈጽመዋል። ከዚህ በፊት ኤርትራንና ሶማሊያን በመጋበዝ በትግራይ ህዝብ ላይ፣ ባለፈው ሳምንት ጅቡቲን በመጋበዝ በአፋር ህዝብ ላይ፣ ዛሬ ደግሞ የኬንያ ወታደሮች የኢትዮጵያ መንግስት በሰጠው ፍቃድ መሰረት በኢትዮጵያ ኦሮሚያ ክልል ጥቃት ሰንዝረዋል። ከኤርትራ ጋር በመሆን የትግራይን ህዝብ አስጨፍጭፈዋል። ከጅቡቲ ጋር በመሆን የአፋርን ህዝብ፣ ከኬንያ ጋር በመሆን የኦሮሞ ነጻነት ሰራዊትን፣ ጋር ሆኖ ፋኖን እንደሚወጋ ግልጽ ነው። ዳር ድንበር ለማስጠበቅ የተቋቋመው መከላከያ ሰራዊት ደግሞ በየቀበሌው እየገባ ንጹሐንን እየገደለ ይገኛል። የኬንያ ወታደሮች በኢትዮጵያ ኦሮሚያ ክልል አዋሳኝ ሞያሌ አካባቢ ጥቃት የፈጸሙት በኬንያና ኦሮሚያ ክልል አዋሳኝ አካባቢ መንግስት ኦነግ ሸኔ ታጣቂ ቡድን ይንቀሳቀሳል በሚል የኢትዮጵያ መንግስት የኬንያ መንግስት ጥቃት እንዲፈጽም በሰጠው ፍቃድ መሆኑን ማረጋገጥ ችለናል። በዚህም የኬንያ ወታደሮች በከባድ መሳሪያ የታገዘ ጥቃት በመፈጸሙ በርካታ ንጹሐን መገደላቸውን የደረሰን መረጃ ያሳያል። የኬንያ ብሔራዊ ፖሊስ አገልግሎት በማርሳቤትና ኦሲዮሎ ግዛቶች በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን አስታወቀ። አገልግሎቱ ትናንት ባወጣ መግለጫ የኦሮሞ ነጻነት ሰራዊት የሚጠቀምባቸውን መሸሸጊያዎች ለቆ እንዲወጣ ለማድረግ አንዱአ ጃንግሊ ኦፕሬሽን የተባለ ዘመቻ ከትናንት ጥር 26 ቀን ጀምሮ እንደሚካሄድ ገልጿል። በማርሳቤት ግዛት በተካሄደው የዘመቻ ማስጀመሪያ ላይ የፖሊስ አገልግሎቶች አስተዳደር ምክትል ኢንስፔክተር ጀነራል ጊልበርት ማሲንጊሊ፣ የዲሲአይ ዳይሬክተር መሐመድ አያ አሚን እና ሌሎች የጸጥታ አዛዦችና ኦፊሰሮች ተገኝተዋል። በከፍተኛ ደረጃ የሚካሄደው ዘመቻ ለኬንያ ብሔራዊ ደህንነት ከፍተኛ ስጋት የሚጥሉ ህገወጥ ስራዎችን በሚያከናውኑ ወንጀለኞች ላይ ያነጣጠረ ነው ተብሏል። ይህም የወንጀል ድርጊት የጦር መሳሪያ፣ የአደንዛዥ እጽና የሰዎች ዝውውር፣ ህገወጥ የማዕድን ማውጫ፣ የጎሳ ግጭቶችን ማነሳሳትና በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና ሜርቲ ንዑስ ግዛቶች ውስጥ የቤዛ ክፍያ መጠየቅ የሚደረጉ እገታዎችን ያካትታል ሲል ገልጿል። የኦሮሞ ነጻነት ሰራዊት ኦነሰ በበኩሉ በክልል ውስጥ ህገወጥ የሰዎች ዝውውርና በህገወጥ ንግድን ያካተተ ድንበር ዘለል የወንጀል መረቦች መኖርን ገልጾ የኢትዮጵያ መንግስት ጦርና የመረጃ አገልግሎት ከፍተኛ ባለስልጣናት እነዚህን ተግባራት በማመቻቸት ተግባር ከሷል። ይሁን እንጂ የኦሮሞ ነጻነት ሰራዊት አባል በድርጊቱ ተባባሪ ሆኖ ከተገኘ ቡድኑ እርምጃ እንደሚወስድም አስታውቀዋል ሲል አዲስ ስታንዳርድ ዘግቧል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።